በአዲስ አበባ የጀመርነው የኮሪደር ልማት ወደ ሌሎች ከተሞች መስፋት አለበት፣ አዲስ አበባ ታጥሮ መቅረት የለበትም የሚል ሀሳብ ስናነሳ መቆየታችን ይታወቃል። ከተሜነት አይቀሬ ነው። ሰው ወደ ከተማ መሰብሰቡ አይቀርም። እንደ ኢትዮጵያ ላለ ትልቅ ሀገር ደግሞ ከተማ ሳይሆን ከተሞች ያስፈልጋሉ። በርከት ያሉ ከተሞች ጽዱ ሆነው፣ ለኑሮ ምቹ ሆነው፣ ለነዋሪው ምቹ ሆነው መሰራት ይኖርባቸዋል። አዲስ አበባ ላይ የጀመርነው ጅማሮ ፍሬ እያፈራ ውጤት እያመጣ ሲሄድ ከፌዴራል ሰዎች መድበን በየከተሞች ስራ መጀመራችን ይታወሳል። ይህ ስራ በሁሉም አቅጣጫ እየተስፋፋ ነው የሚገኘው። ትናንትና አርባ ምንጭ ከተማ የመጀመሪያውን phase የኮሪደር ስራ ለማየት ችለናል። ማየት የፈለግንበት ዋና ዓላማ የተሰሩ ስራዎች ለማድነቅ፣ የቀሩ ስራዎች ደግሞ እንዲጠናከሩ የሀሳብ የአቅጣጫ ድጋፍ ለመስጠት ነው። ዛሬ ደግሞ ሐዋሳ ላይ የመጀመሪያውን phase አይተናል። የሐዋሳው እስካሁን ካየኋቸው ለየት የሚያደርገው የ walkway ዩ ስፋት፣ የ bike lane ኑ ስፋት፣ በየቦታው ያሉ መቀመጫዎች፣ fountain፣ የልጆች መጫወቻ የመሳሰሉት facilities፣ ከዛ በተጨማሪ ደግሞ አዲስ ከአዲስ አበባም ለየት ያለ የ smart light የሚመስል ነገር local አስመርተው ተጠቅመዋል። ለከተማዋ ይበልጥ ድምቀትና ውበት ሰጥቷል። ሐዋሳ ያው የሚታወቅ ከተማ ነው፣ ድሮም ውብ ከተማ ነው። ግን አሁን የተሰራው ስራ በነበረው ውበት ላይ ተጨማሪ ውበት፣ ተጨማሪ መስህብ ሊሆን የሚችል መሆኑን ያመላክታል። እንግዲህ ግንዛቤ ሊወሰድ የሚገባው ነገር የኮሪደር ልማት ወይም ከተሜነትን ማዘመን፣ ለከተማ ነዋሪዎች ምቹ ማድረግ በመንግስት የሚሰራ ስራ አይደለም። የመንግስት ዋነኛ ተግባር ማህበረሰቡን መቀስቀስ፣ ማህበረሰቡን በሚፈልገው ህልሙ መግባባት መፍጠር፣ ከዚያ በኋላ መንግስት የራሱን ስራ እንዲሰራ ማድረግ፣ ማህበረሰቡም የራሱን ስራ እንዲሰራ ማድረግ ነው። ለምሳሌ ጅማ ላይ እየተሰራ ያለው ነው የወሰን እንደሆነ ከመንግስት share የማህበረሰብ share ከፍ ይላል። እያንዳንዱ ሰው በተሰጠው የቀለም ኮድ ቤቱን ያድሳል፣ facelift ያደርጋል። እኛ መንገድ እንሰራለን፣ ሰው ደግሞ ቤቱን ያሳምራል። አንድ ላይ ሲሆኑ በየቦታው ሽንት ቤት ሲጨመር፣ ፓርክ ሲጨመር የከተማ ውበት ያድጋል። ጎንደርም ውስን ቦታ ከፋሲል ጀምረን እስከ ፒያሳ አካባቢ ያለው እስካሁን የተሰራው ሲታይ መንገድ ብቻ አይደለም፣ ህንፃዎቹ facelift ተደርገዋል። በአንድ ወጥ በሆነ መንገድ ቀለም ተቀብተዋል። መብራቱ ዩኒፎርም ነው እና የከተማውን ደረጃ ከፍ አድርጎታል። ከፒያሳ እስከ አዘዞ ያለውን በዚያ መንገድ Green አድርገን አጽድተን ሰውን ቀስቅሰን መጠቀም ከቻል በጣም ትልቅ እና ውብ ከተማ እንፈጥራለን። አሁን ሐዋሳ ላይ ያለው advantage ከዚህ ቀደም ንጹህ የማድረግ ልምምድ አላቸው። Walkway በመጠኑም ቢሆን ነበረ። አሁን ባለው ስታንዳርድ ደግሞ ሲታይ እስካሁን ካየሁት ከአዲስ አበባ ቀጥሎ በጣም የተሻለ የኮሪደር ልማት ሙከራ አይቻለሁ። አሁንም ሙከራ ነው። አዲስ አበባም ገና ሙከራ ነው። ሐዋሳም ገና ሙከራ ነው። አርባ ምንጭም ሙከራ ነው። ሁሉም ከተሞች የእርካታና የሰርቻለሁ አይነት ስሜት ሊፈጠርባቸው አይገባም። ሁላችሁም እንደምታውቁት መንግስታችን ኮንትራቱን ሊጨርስ አንድ አመት ተኩል ገደማ ነው የቀረው። ከአንድ አመት ተኩል በኋላ ምርጫ ይካሄዳል። በዚያ ምርጫ አዲስ ኮንትራት ነው የሚፈጸመው። በዚያ ምርጫ ስለሚወሰነው ውሳኔ የኢትዮጵያ ሕዝብ እንጂ ማንም ሰው አያውቅም። እኛ ያለን ጊዜ አንድ አመት ተኩል ነው። በዚህ ጊዜ ውስጥ ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም። በጊዜያችን ተጠቅመን እስከሰራን ድረስ ቁጭት የለም እና በየደረጃው ያሉ የስራ ኃላፊዎች limit ያልተደረገ ጊዜ እንዳላቸው ማሰብ የለባቸው። ውስን ጊዜ ነው ያላቸው። ያንን season መጠቀም ያስፈልጋል። ያንን season ቀን ከሌት መስራት ያስፈልጋል። አሁን ዛሬ ተመልከቱ፣ ከጠዋት ጀምሮ ያለንበት ሁኔታ መስራት ያስፈልጋል። ካልሰራን በቀር የምንፈልገው ውጤት ልናመጣ ልንጨብጥ አንችልም እና ኢትዮጵያ በጣም በጣም ትልቅ ሀገር ነው። ከአርባ ምንጭ ወደ ጉጂ ስንሄድ ያየነው ሀብት፣ ከጉጂ ወደ ሐዋሳ ስንመጣ፣ ወደ ሲዳማ ስንመጣ ያየነው ሀብት፣ ይህ ራሱ ሁለት ሶስት ሀገር ይሆናል። በጣም ትልቅ መሬት፣ በጣም green፣ ብዙ ሀብት ያለው ነው። ሰው በዛ ልክ መንቃትና መስራት አለበት። መንቃትና መስራት ያለብን በምቾት ውስጥ አይደለም። ብዙዎቻችን ምቾት እንፈልጋለን። ቤታችን ሳይፈርስ፣ ሰፈራችን ሳይቀየር፣ ነገራችን ሳይበላሽ እንደሱ መቀየር አንችልም። ምቾታችንን መነቅነቅ አለብን። ፍላጎቶቻችንን አንቀን ተጭነን ወደሚቀጥለው layer መስፈንጠር አለብን እንጂ በተመቸ በ comfort zone ውስጥ ሆነን የጸዳ ሀገር መገንባት አንችልም። በዓለም ላይ ሁለት አይነት የሀገር ግንባታዎች አሉ። በአንድ በኩል የተፈጥሮ ሀብት አግኝተው ሀገራቸውን ያሳመሩ፣ ህንፃ የሰሩ፣ መንገድ የሰሩ ሀገራት አሉ። እነዚህ ሀገራት በበቂ ደረጃ ትውልድ አልሰሩም። ትውልድ ስላልሰሩ የተመቸው generation በተመቸ ሀገር ፈጥረዋል። በሚቀጥለው ትውልድ ያ ሀብት ሊቀጥል አይችልም። ሰው አብሮ አልተሰራም። አንዳንድ ሀገራት ደግሞ በቂ ሀብት የላቸውም። ሰዎቻቸውን ጨምቀው ከ comfort zone አውጥተው ያሉበትን ከባቢ shake አድርገው የመፍጠር አቅማቸውን አሳድገው ደምረው ሀገራቸውን ሰርተዋል። እነዚህ ሀገራት በአጭር ጊዜ ውስጥ አይፈርሱም። ምክንያቱም የተሰራ ዜጋ ስላላቸው ያ የተሰራን ሀገር መጠበቅም ማስቀጠልም ማሳደግም ይችላል። የተሰራ ዜጋ በሌለበት ሀብት ተገኝቶ እንዲሁ ሀገር ቢሰራ ትውልድ አያስቀጥለውም። እና በአንድ በኩል ወጣቶችም መናቅ የለብንም። አቅም አላቸው፣ መፍጠር ይችላሉ፣ መስራት ይችላሉ። መነቅነቅ ግን አለባቸው። ካሉበት መቀመጫ፣ ካሉበት comfort አካባቢ ያ እንዳይመቻቸው አድርገን አቅማቸውን አውጥተው ወደ በለጠው እንዲፈነጠሩ፣ እንዲያድጉ ማለት ነው። ያን ካደረግን ተፈጥሮ ሀብቱ አለ፣ ሰው አለ። ሁለቱን አሰናስለን ደምረን የምንሰራ ከሆነ ኢትዮጵያ ውስጥ የምናስበውን ውብ ነገር መፍጠር ይቻላል። ያው nature የሰጠንን እኛ እዚህ ውሃ ይተኛል፣ ዛፉ እንደምታዩት ነው። ህዝቡ ፍላጎት አለው እና ይህንን ደምረን ብንሰራ በጣም መልካም ይመስለኛል። በአርባ ምንጭ፣ በጉጂ፣ በሻኪሶ አካባቢ በነበረኝ ቆይታ፣ አሁንም ሐዋሳ ላይ በነበረኝ ቆይታ ከፍተኛ ህዝብ ልዩ አቀባበል አድርጎልኛል፣ ፍቅር ሰጥቶኛል። ለዚህ ህዝቡን በሙሉ ማመስገን እፈልጋለሁ። እንሰራለን፣ እንበረታለን፣ ሀገራችንን እንቀይራለን። እንደዚያ የማይመስላቸው ሰዎች ካሉ በየጊዜው ስራዎቻችንን ፍሬ ማየት ይኖርባቸዋል። በከተማ ምርጥ ጅማሮ ጀምረናል፣ ይቀጥላል። በገጠር ጀምረናል፣ ይቀጥላል። በኢንዱስትሪው፣ በግብርናው፣ በ mining ኡ የጀመርናቸው ስራዎች በጣም ተስፋ ሰጪ ናቸው። እነዚህን አሰናስለን የተሻለች ሀገር ልጆቻችን ለማስረከብ ጥረት እናደርጋለን። እንግዲህ ላለፉት 2-3 ቀናት በዚህ አካባቢ የነበረኝ ቆይታ በዚሁ የሚጠናቀቅ ይሆናል። እጅግ አስደሳች ጊዜ ነበረኝ። ብዙ ነገሮች ለማየት እድል አግኝቻለሁ። ብዙ ተምሬያለሁ። በሚቀጥለው ዙር እስከምንገናኝ እንግዲህ እጅግ አድርጌ አመሰግናለሁ።